አዝማሪ ዘማሪ ዘሪቱ ከበደ በስፔሻሊስት ሐኪሟ የቀረበባት ቅሬታ። አወዛጋቢዋ ዘሪቱ ከበደ መዝሙር ከጀመረች በኋላ አዝማሪ ነኝ የሚል ተዛማጅ ነጠላ ዜማ መስራቷ ይታወቃል። ዘማሪ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካታ ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው።
ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንድ ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነት እና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣን በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚህ አብቅቶ ወደ ጉዳያችን አመራን። ድጋሚም አላገኘኋትም። አሁን እንደተረዳሁ ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፓን ስትሰራ የአንዳችንን ፍቃድ ሳትጠይቀን በድብቅ የተቀረጹ ምስሎችን በቅንብር የመዝሙር ማጀቢያ አድርጋ አስገብተዋለች። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከታቸው እምነት የራሷን አመለካከት እንደተቀበሉ አስመስላ የክሊፑ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮና በየሱፐርማርኬት ውስጥ እንዲጠነቀቁ በካሜራ እይታ ውስጥ ኖት፣ you are under surveillance of camera ተብሎ በሚለጠፍበት ዘመን መንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ እየቀረጹ ለገበያ መዋል ነውር ብቻ ሳይሆን የግለሰቡን መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊቧ እንድታወጣ እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ። ዶክተር ቤተልሔም ደረጀ በቅዱስ ጳውሎስ ሆስፒታል የሚሊኒየም ሜዲካል ኮሌጅ የማህፀንና ካንሰር sub specialist። በዚህ ጉዳይ ላይ ህጉ ምን ይላል? ወይም ከህግ አንጻር ያለውን ጉዳይ እንየው። በልዩ ሁኔታ ከተፈቀደ በቀር ፎቶግራፍ ወይም ምስልን ለህዝብ እንዲታይ ከቀረበ፣ ከሸጠ ወይም ከተባዛ ባለመብቱ ይህ ድርጊት እንዲቆምለት መጠየቅ መብት አለው። በአደባባይ መታየቱ ወይም በመሸጡ ጥቅም ከተገኘ በርትዕ የሚወሰን ካሳ የማግኘት መብት ይኖረዋል። የተለያዩ ሁኔታዎችን ከግምት በማስገባት የካሳውን መጠን የመወሰን ስልጣን ለዳኞች ተሰጥቷል። በአደባባይ በመታየቱ እንዲቆም ባለመብቱ ጠይቆ ወዲያውኑ ካልቆመ የህሊና ጉዳት ካሳ ወይም የሞራል ካሳ ማግኘትም በዚሁ አንቀጽ 29 ተገልጿል። በዚህ አንቀጽ መሰረት ምስሉ ለህዝብ የቀረበበት ሰው ድርጊቱን የሚፈጽመውን አካል አድራጎቱን እንዲያቆም መጠየቅ፣ ካላቆመ በፍርድ ኃይል የማስቆም ወይም ካሳ መጠየቅ እንደሚችል ህጉ እውቅና ሰጥቶታል። የካሳ ጉዳይ የሰውየው ምስል ለህዝብ ያቀረበው ሰው ዳኞቹ በርትዕ ካሳ እንዲከፈል ሊወስኑበት ይችላሉ። በርትዕ የሚወሰነው የካሳ መጠን ነው። ካሳ ለመጠየቅ ግን ጉዳቱ የደረሰ መሆኑን ለማሳየት አስፈላጊ ነው። ጉዳቱ መድረሱን ማሳየት ባይቻል እንኳን ምስሉን በመለጠፍ ወይም በመሸጥ ጥቅም ተገኝቶ ከሆነ ይህን ማሳየት ማስረዳት ከተቻለ የዳኞቹ ሚና ካሳውን በርትዕ መወሰን ነው። ግላዊ ነጻነት ብዙ ፈርጅና አይነት ያለው መብት ነው። በጥቅል አንድ ስም ይኖረው እንጂ በህግ ጥበቃ የተሰጠውና የመብትነት አቋም ያላቸው ብዙ ናቸው። ግላዊ ጉዳይ ወይም ገመና ህዝብ ማወቅ ያለበት በጥቂት ሁኔታዎች አማካኝነት ብቻ ነው። ያውም ተገቢ የሆነ ማህበራዊ ጥቅም ሲኖረው በቀረ አንድ ግለሰብ ህዝብ ስለሱ እንዲያውቅ የማይፈልጋቸው ግላዊ ጉዳዮችን መከበር እንዳለባቸው በህገ መንግስቱ፣ በዓለም አቀፍ ሰብአዊ መብት ስምምነቶች፣ ህጎችም ጥበቃ አላቸው። ግላዊ የሆኑ ጉዳዮችን ለህዝብ ይፋ ሲደረጉ የግለሰቡን አእምሮ ሊያውኩ ጭምር ስለሚችሉ ነው። በዚህ መልክ ያለ ግለሰቡ ፍቃድ ለህዝብ መቅረብ የሌለባቸው ምስሎች አሉ። ከህግ ከተፈቀደ ውጪ ለህዝብ ማቅረብ በህግ ክልክል ነው። ዜግነት ላይ ሳይወሰን ይህ መብት የተጣሰበት ሰው ድርጊቱን ከማስቆም ጀምሮ ካሳ ማግኘት የሚደርስ መብት አለው። ፌስቡክን ጨምሮ ድርጊቱ የተፈጸመው በማናቸውም አይነት ሚዲያዎች ቢሆንም።